አስታውሳለሁ የዛሬ 2 ዓመት አካባቢ 11ኛ ክፍል እያለሁ ዋይፋይ ለመጀመሪያ ጊዜ ቤታችን ገባ ማለት፣ like WiFi የሚባል ነገር አይቼ አላቅም ከዛ በፊት ማለት ቤታችን ማለት ነው። So ቤታችን ሲገባ it's like the first ነው በቃ የማትገባው YouTube channel፣ ማታየው TikTok channel የለም። በቃ በጣም like የሆነ freedom ያገኘሁበት ጊዜ ነው። እና somehow እንደዚህ freedom ኤን በደንብ ሳገኝ ምን ማድረግ ጀመርኩኝ? በቃ YouTube ላይ ገብቼ አሁን ለምሳሌ የሆነ ሰው ቀድሜ ካየው he's my በቃ fan፣ በቃ ያን ሰውዬ ገብቷል አይደል? So መጀመሪያ ስትጀምር የሆነ ሰው content የምታይ ከሆነ all the way በቃ ብዙ ጊዜ አብሮ ይሄዳል ምናምን ነገር ና ያን ጊዜ ማን መጣልኝ? አቢሲኒያ Gamer የሚባል YouTuber መጣልኝ ማለት ነው። አሁንም still create ያደርጋል content፣ 50 ምናምን K subscriber አለው ምናምን። እኔ like መጥፎ ለመናገር ወይ ደግሞ ማንንም ለመስደብ ፈልጌ አይደለም፣ ማንንም ለመናገር ፈልጌ አይደለም። It's like my ታሪክ ነው እና የእኔ ታሪክ እስከሆነ ድረስ ሰዎች እንዲማሩበት እፈልጋለሁ። So የምርም እናንተ like ከኔ ታሪክ መማር ከቻላችሁ that's it እንጂ ማንንም ለመጉዳት አስቤ አይደለም። እንቀጥል። So gaming channel ምናምን ነገር okay እስቲ እንሞክረው ምናምን ነገር ነው። Gaming ደግሞ content በጣም ነበር የምወደው ያኔና gaming content ብቻ አይደለም game መጫወትም በጣም ነበር የምመች። ግን it's like PC ብቻ ነበር የነበረኝ፣ ስልክ አልነበረኝ። So ምን ማድረግ ጀመርኩኝ? በ PC መጫወት ጀመርኩኝ። PC ደግሞ በጣም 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 the most የሚያናድድ PC ማለት አሪፍ PC ነው ያኔ፣ it's like 500 HDD፣ 4 GB RAM bro ምንም አይሆን ለ PUBG ጭራሽ ነው የማይሆን። እና PUBG ነበር ብዙ ጊዜ ደግሞ እንትን የሚለው፣ እኔም ደግሞ PUBG ነበር የሆነ ወደ PUBG ነበር የተሳብኩት ብዙ ጊዜ ማለት ነው። So እንደዛ ነበረ የሄደ ያለው። በጣም እንዴት ልጫወት ምናምን ነገር ብዬ በጣም በቃ በጣም enthusiasm ኤ ጨመረና ምን figure out አረኩኝ? Father ኤና sister ኤ ብቻ ነው ስልክ ያላቸው ቤታችን እና actually ሶስት ሁለት sister ነው ያለኝ። ታላቅ ሁለቱም ታላቆቼ ናቸው። So የመጀመሪያ ታላቋ የእሷ ስልክ ነው ለ PUBG የሚሆነው፣ መሀል ላይ ያለችው የእሷ ስልክ ለ PUBG አይሆን፣ so ወይ የዛኛው ነው ወይ ደግሞ የፋዘሬ። ፋዘሬ ደግሞ እንደማይሰጠኝ አውቃለሁ፣ ስልኩ እንደማይሰጠኝ አውቃለሁ። So ምን ማድረግ ጀመርኩኝ? እንዴት ነው መጫወት የምችለው? በቃ ይሄ PUBG ን እንዴት ነው መጫወት የምችለው? So እንዴት መጫወት እችላለሁ የሚለውን ነገር figure out እያረኩኝ እያረኩ በቃ like አእምሮዬ ራሱ figure out እያረገው እያረገው መጨረሻ ላይ ምን idea መጣልኝ። By the way እኔ አንድ skill አለኝ። ሌባ በጣም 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 ሌባ ነኝ ማለት it's like እንትን ሳትል እሰርቅሃለሁ። ምንም በቃ እንደተሰረክ ሳታቅ እሰርቅሃለሁ። እና ይሄኛውን skill ነው like የሆነ ያዳበርኩት ነገር I know መጥፎ skill ነው I know፣ ግን ደግሞ ያን የተጠቀምኩበት skill አሁን ላይ ንጹህ ነኝ፣ ግን ያን የተጠቀምኩበትን skill ነው እየነገርኳቸው ያለው ታሪክ ነው። So ማታ so ፋዘሬ አይሰጠኝም ስልክ፣ sister ኤም አትሰጠኝም። እንዴት ነው ማገኘው ስልካቸው? Skill ኤ መጠቀም ማለት ነው። So ፋዘሬ almost እንደዚህ ይዞት እንደሚተኛ አውቃለሁ፣ ወይ ደግሞ ይዞት ካልተኛ እንዲህ ከጀርባው ምናምን የሆነ የማይሆን ቦታ ነው የሚከተው። So እሱኛውን ማግኘት አዳጋች እየሆነብኝ መጣ ማለት። ከዛ ምን አረኩኝ? ወደ sister ኤ ዞርኩኝና okay ማጥናት by the way በሌብነት okay ሌብነት እያስተማርኩ ነው። አይ ተውት በቃ ብቻ ማጥናት ጀመርኩኝ። ገባ ወጣ ምናምን ነገር ማጥናት ጀመርኩኝና ያስቃላ። So የሆነ ሰዓት ላይ figure out ያደረኩት ምንድን ነው፣ ማታ ላይ ከ4 ሰዓት በኋላ ሁሉም ሰው ሲተኛ እኔ መጫወት ማለት so ምን ማድረግ አለብኝ? ያኔ እንቅልፌን sacrifice ማድረግ አለብኝ ማለት so 11ኛ ክፍል ነው እንግዲህ እንዳልኳችሁ ነው። 11ኛ ክፍል ነኝ። የመንግስት ትምህርት ቤት ነበር ያኔ የምማረው። ስሙን ሌላ ጊዜ እነግራችኋለሁ። So እዛ ደግሞ ስማር ሌላ ጓደኛ ነበረኝ እዛ፣ maybe ስሙን ልጥረው አልጥረው እሱ confident like ጥሩ አይደለም። So Mister K ብለን የያዘው ነው። Mister K ጓደኛዬ ነው። እሱ ልጅ በጣም PUBG ይጫወታል። በጣም like ከኔ በላይ ስልክ አለው፣ 3 GB RAM እንዲሁም like ያን በጣም ይሄ RAM ኡ የሚፈለግበት time ለ PUBG it's like ይሄ 4 GB RAM ወይ በቃ እንዲህ upgrade እያደረጋችሁ በመጣችሁ ቁጥር በቃ አሪፍ ነው ለ PUBG አሪፍ በጣም አሪፍ ነው። እና እንዲህ እንዲህ እያደረግን 3 GB RAM አለው እሱ። ቀን ይጀምርን maybe እስከ ማታ ምናምን ነገር አላውቅም ብቻ ግን ቀን ቀን በጣም እንደሚጫወት አውቃለሁ። Even ደግሞ ሌላም ጓደኛ ነበር። እሱም ደግሞ ማን እንለዋለን? Mister Y እንለዋለን ማለት so Mister Y እንበለውና ሶስታችን ነው like እኔ ብዙ ጊዜ እንዳልኳችሁ ነው ማታ ሁሉም ሲተኛ ነው እኔ skill ኤን ተጠቅሜ መጫወት የምችለው። ከዛ ቀስ ብዬ አወጣውና ስተኛ like እንዲህ እንዲህ ተጠቅመው ወይ እዛ ጋ ነው ወይ የሆነ ቦታ ነው ብቻ ትራሱ አካባቢ ቀስ ብዬ አወጣውና ሌሊቱ ሙሉ እጫወታለሁ። እስከ አንዳንዴ ያው ማነጋበት like literally ማነጋበትም ጊዜ አለ። By the way ያችን ላይ የማነጋበትም ጊዜ አለ ማለት 12 ሰዓት ላይ ልክ ቀና ስል ነግቷል። ከዛ አይ በቃ ልተኛ ብዬ ሰክቼው ተኛ 12 ሰዓት ላይ ይውልኝ እንግዲህ በጣም በትንሹ ደግሞ 8 ሰዓት ወይ 9 ሰዓት that's it። So ከ4 እስከ 8 ሰዓት እስከ 9 ሰዓት level up እያረኩ ሌላ ምንድን ነበር የሚሰራው? በቃ ይሄ skill ኦቹን እየተማርኩ ማለት ነው። በጣም like የሆነ ሰዓት ላይ አሪፍ progress እያረኩ ነበር ምናምን። ወደ አቢሲኒያ Gamer ልመልሳችሁና live ያዘጋጅ ነበር ብዙ፣ እንደውም TikTok ላይ እንደውም ያዘጋጃል። አሁን እኔ አይቼው አላቅም አሁን አሁን እና TikTok ላይ ምናምን live ያዘጋጃል። ያኔ ግን YouTube ላይ ብቻ ነበር live የሚያዘጋጀው። So ያኔ በደንብ like live ን ከፍተውና እዚህ ጋር በ PC PC ስላለኝ እኔ ደግሞ እዚህ ጋር በስልክ እንትን እላለሁ፣ like የሆነ location ኣቸውን ለማግኘት ምናምን። ብቻ እሱ ብዙ ጣጣ maybe የምታውቁት ከሆነ ይገባችኋል። ማታውቁት ከሆነ ደግሞ ብዙ like hassle አላብዛባችሁና ልቀጥል። So like game በጣም እጫወት በጣም ከምታስቡት በላይ። So በቃ እኔና PUBG ማለት ይሄ screwdriver ብሎን አለ አይደል? ብሎን እንዲህ ውስጥ የሆነ ግድግዳ ውስጥ or something ውስጥ ግብት ብሎ ምናምን ነገር በቃ ተያይዞ ምናምን አለቅ ምናምን በቃ ልክ እንደዛ በጣም በጣም የተሳሰርን ነበር እኔና PUBG። ለምን እንደሆነ አላውቅም። በጣም ነበር የምወደው። Like PUBG እኔ በ PUBG አትምጡ ነገር እላለሁ፣ አሽቃብጣለሁ። በጣም እንደዛ ከተሳሰርንበት it's like ምን አፋታ ወይ ደግሞ አሁን ላይ እንዴት ናችሁ ምናምና። So አሁን ላይ እኔ PUBG ን አልጫወትም። It's like completely eliminated አድርጌዋለሁ። እኔ የራሴን dream pursue እያደረኩ ነው። Even አንዳንዴ like ማደር ካለብኝ አድሬ ምናምን ነገር የምሰራቸው ፕሮጀክቶች አሉ። So ያኔ ለ game ነበር ማድረው። አሁን ደግሞ አድሬ ፕሮጀክት እየሰራ ነው። ራሴ ላይ improve እያደረኩ ነው። ገንዘብ እያገኘው ነው። በደንብ ደግሞ እየተጠቀምኩ ነው ማለት ነው። እናንተም እንደኔ መጠቀም ከፈለጋችሁ ይህን channel subscribe አድርጉና ተቀላቀሉ። ወደ story ው እንቀጥልና እየሄድን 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 የሆነ ሰዓት ላይ ዩኒቨርሲቲ የሚባል ነገር መጣ። 12 ላይ፣ okay፣ 12 ላይ አልነገርኳችሁ። 12 ላይ leader ነበርኩ somehow። I think 12 ላይ ነው ትንሽ ከ PUBG ጋር መራራቅ የጀመር። So ትምህርት ቤት ውስጥ leader ነበርኩ። ከዛ leader ስትሆኑ፣ መሪ ስትሆኑ ሲጀምር የሆነ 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 ነገር like ማስቀረት አለባችሁ obviously። So መሪነቴ ላይ በጣም ተሰጠውና የዛ አመቱን ሙሉ ምን ማድረግ ጀመርኩኝ? ከ PUBG መቀነስ ጀመርኩኝ። PUBG እንደ ድሮ አልጫወትም። ምናልባት ከተጫወትኩም rare case ነው ብዙ ጊዜ ምናምን ነገር። እንዳልኳችሁ እስከ 12 አንዳንዴ ሳልተኛም እንትን ያልኩበት ጊዜ አለ። ሳልተኛ ቀጥታ በቃ ተጫውቼ ልክ ሲነጋ እንደ ማንኛውም ሰው normal የሚሄድበት ምናምን ነገር ጊዜ አለና somehow እንደዛ እያደረኩ ቀጠልኩ ምናምን ነገር። 12 ላይ ትንሽ ተበላሽ፣ ያ habit ኤ ተበላሸ ምናምን ነገር፣ ብዙም የገፋሁበት አልነበረም። ከዛ 12ን ጨረሰ፣ 12 አለፍኩኝና ዩኒቨርሲቲ ገባው ማለት ነው። ዩኒቨርሲቲ ከገባው በኋላ almost ማለት በትክክል like ብነግራችሁ አንድ like በጣም እንዳለ የተጫወትኩበት አንድ ላይ ቢደመር ማለት ነው 6 ወር or something እንደዛ ነው የቆየ ነው እዛ ነው። በጣም በቃ ተጫወትኩ ቢባል፣ በየቀኑ እንኳን ተጫወትኩ ቢባል ወይ ደግሞ አሁን ለምሳሌ የሆነ ቀን ተጫወትኩ ቢባል እሱ ቀን ቢያዝ አንድ ሳምንት አይሞላም። That's it. So አንድ ሳምንት አይሞላም። ከዛ ደግሞ second semester ላይ ጭራሽ like ጭራሽ PUBG ን እንትን እያየሁት like logo ን አለ አይደል ማስጠላት ጀመር። ጭራሽ አስጠላኝ ማለት like እንደዛ እንዳልወደው እንደነበረ ጭራሽ አስጠላኝ ነው። እንደውም የሆነ ሰዓት ላይ በጣም distracted ነው ሳየው feeling ኦች ይመጡብኛል የድሮዎቹ ምናምን ነገር። No፣ እንደዚህ መሆን የለበትም እንጂ ጭራሽ ደለትኩት ማለት ነው። አሁን ላይ PUBG የሚባል ነገር አልጫወትም፣ game የሚባል ነገር አልጫወትም። Video editor ነኝ። ከ3 ዓመት በላይ experience አለኝ። ሰዎችን እንዴት video editor መሆን እንደሚችሉ ወይም ደግሞ እንደዚህ life ላይ ብዙ ነገሮችን like እናወራለን ማለት ነው። Somehow አሁን dream ኤን chase እያረኩ ነው። አንደኛው ምክንያት ብዬ ማስበው dream ኣችሁን chase ስታደረጉ ይሄ የማያስፈልጉ ነገሮች by default ወይ blur እያረጋችኋቸው ትመጣላችሁ፣ ካልሆነ ደግሞ እናንተ dream ኣችሁ ላይ focus ስታደረጉ እነዛ ራሳቸው ይሄዳሉ ማለት ነው። Somehow እንደዛ ነው like clear out ያረኩት። አሁን ላይ ዞሬ ያኔ PUBG ምናምን ነገር የተጫወትክበት ጊዜ፣ ያልተኛባቸው ጊዜያት ይቆጨኛል፣ በእውነት ይቆጨኛል። Maybe ብተኛ ረዝም ነበር ትንሽ፣ የምሬ ነው። Still አሁን እነዚህ የሆነ stuck ማድረጌ በጣም ብዙ ነገር ያው ይህን ያህል በጣም ብልሽልሽቴ ምናምን ነገር አይደለም የወጣው። I know like የሆነ እንዲህ ስናገር ምናምን በጣም በቃ የሆነ ብልሽልሽት የወጣ ሰው ምናምን ነገር አልመስልም። ያን ያህል አይደለሁም። Like አንድ አመት ምናምን በጣም በቃ ግፋ ቢል አንድ አመት ነው dedicated ሆኜ የተጫወትኩት። አንድ አመት ራሱ yeah አንድ አመት ዩኒቨርሲቲ የገባሁበት ከአንድ ሳምንት ምናምን ነገር ብላችሁ ታስቡ። So አንድ አመቱን የምርም ለራሴ ብጠቀመው ኑሮ በጣም ብዙ ነገር አገኝበት ነበር። Like በጣም ማለት ነው። በጣም መጨረሻ ላይ ምን ማስተላለፍ ትፈልጋለህ ብላችሁ ደግሞ ከጠየቃችሁኝ አንድ ነገር ስትገቡበት especially ይሄ game ምናምን some kind of stuff ማለት ነው። Still እኔ አቢሲኒያ ጌመርን የጠራሁት like አንደኛ shoutout ለመስጠት ነው። Shoutout ለመስጠት ማለት ምንድነው? መጀመሪያ content ስጀምር በሱ ነው የጀመርኩት አልኳችሁ፣ ማየት የጀመርኩት። So content create ማድረግም ስጀምር በ gaming channel ነው የጀመርኩት። Somehow እሱ ነው inspire ያደረገኝ፣ እሱ ነው የሆነ like አላለ የሆነ ሰዓት ላይ content creation gaming እንትኑ በቃ ዝም ብዬ create አደረግ ነበር ምናምን ምናምን፣ somehow confidence ሰጥቶኛል ምናምን። So አንደኛው እሱ ነው፣ shoutout ልሰጠው እፈልጋለሁ። ለዛም ነው ስሙን የጠራሁት እንጂ የሆነ game content creator ምናምን ማለት አቅቶኝ አይደል። So እሱኛው ነው። ሌላኛው ደግሞ ምንድን ነው? Game የምትጫወቱ ካላችሁ ወይም ደግሞ የምትወዱ የእሱ fan ኦች የሆናችሁ ምናምን፣ እኔ እየተቃረንኳቸው አይደለም፣ ግን ደግሞ somehow game especially የምትጫወቱ ከሆነ እኔ PUBG account የሚሸጥ ጓደኛ አለኝ። So እኔ PUBG account የሚሸጥ ጓደኛ አለኝ እና አይጫወትም ግን ይሸጣል። ምንድን ነው የምላችሁ PUBG or Free Fire፣ ሌላ Call of Duty Mobile or something በቃ game I know like recreational purpose እንደሆነ አውቃለሁ፣ ግን ደግሞ like hell out of you እንዳይወስድባችሁ። ገብቷል አይደል? የሆነ በቃ እንዲህ dedicated ሆነ ምናምን ነገር level ለመጨመር ምናምን bro ብዙ አትታገል። Like somehow ጥሩ ነው ይሄ ለ fun የምታደርገው ከሆነ፣ አንዳንዴ ይሄ chill ለማድረግ ወይ ደግሞ ራስን distract ለማድረግ የምታደርገው ከሆነ እሱ ጥሩ ነው። ግን ደግሞ still በ PUBG አይደለም ራስን distract የምታደርገው። PUBG የሆነ strict የሆነ game ነው። በቃ fighter ምናምን ነገር መሆን ከፈለገ dedicated ካልሆንክ PUBG ላይ ልታሸንፍ አትችልም። That's it. So PUBG ን የሆነ ጊዜን እየሰጠሁት ነው ትንሽ እንትን ስል ነው ምናምን ነገር አትሰክሰኝ።
ነበርኩበት አውቀዋለሁ። So PUBG የምርም ይሄ አሁን ለምሳሌ እዛ market ውስጥ እንድትገባ የምፈልገው ወይ እንደዚህኛው ጓደኛዬ ማሻሻጥ ምናምን ነገር account ኦችን ወይ ደግሞ የሆነ ብቻ ቢዝነስ ትጠቀምበት ከሆነ ብቻ እንጂ ይሄ strict የሆነ serious ሆነ ለመጫወት ምናምን ነገር እንደዛ ደግሞ ከሆነ content creator መሆን ያለብህ ግዴታ ማለት ነው። So content creator ደግሞ ስትሆን ገንዘብ ታገኛለህ ምናምን፣ ዞሮ ዞሮ ለገንዘብ ነው። So እሱኛውን skill ህን ለገንዘብ make ማድረጊያ ነው እንጂ መጠቀም ያለብህ ለ fun ማድረጊያ ምናምን bro ጊዜን አታቃጥል። የምሬ ነው። ጊዜ በጣም አጭር ነች። It's like ከ12 በኋላ ጊዜ ምን ያህል ጠቃሚ እንደሆነ ትረዳ በደንብ። Like ከ12 በኋላ የሚል በደንብ ቪዲዮ ሰራላችኋል። እያንዳንዱን የኔን experience፣ እንዴት እዚህ እንደደረስኩ፣ whatever like በቃ ያለኝን genuinely አውጥቼ እሰጣችኋለሁ። ችግር የለውም። ግን PUBG ሱስ የሚባል ነገር bro፣ game የሚባል ሱስ እንዳይዝህ። በቃ ከያዘህም ቶሎ ለማቋረጥ ሞክር። ለምንድን ነው ማቋረጥ የምሞክረው? እንዳልኩ ነው። በቃ ወይ content creator ሁን ወይ ደግሞ ጓደኛ አይጮት ምድር የሚያደርገው account ያሻሽጣል ማለት ነው። That's it። ምናልባት ይሄ አሳድጌ ነው የሚሸጠው ምናምን bro እንደዛ ማሰክሰኝ እንደሱም አይሆንም። የሆነ ideal ነው፣ ብዙም ደስ አይልም። So somehow ጊዜያችሁን ያቃጥልባችኋል። Especially if you are teenager ብዙ መስራት ያለባችሁ ጊዜ ነው። ብዙ ራሳችሁን የማውቂያ ጊዜ ነው። ይኸውልህ ልክ 20 ቤት ስትገባ ምናምን ሰው already በቃ የሆነ የሆነ stage አልፈሃል ተብሎ ነው የሚታሰበው። So ያኔ የሆነ ራስህ እንድታገኝ የሚፈቅድልህ ሰው የለም። ቀጥታ ወደ ስራ ነው። የሚፈልገው ነገር deliver ካላደረግክ ከ market ኡ ትወጣለህ፣ ትባረራለህ። በቃ ለዛ ነው። So የምርም ለ market ኡ ራሳችሁን አዘጋጁ። በትክክል ለመኖር ራሳችሁን አዘጋጁ። እየኖራችሁ አይደለም by the way፣ teenager ኦች እየኖራችሁ አይደለም by the way ላይ ማለት ነው። በደንብ ራሳችሁን ለመኖር አዘጋጁ እና ደግሞ የምርም ለ content creation ወይ ደግሞ ለብር ማግኛነት ተጠቀሙት እንጂ እንዳይጠቀማችሁ። እዚህኛው ሱስ ውስጥ ነን እንዴት እንውጣ ደግሞ ካላችሁኝ እኔ የወጣሁበትን መንገድ መጠቀም ትችላላችሁ። So ራሳችሁ የመጀመሪያው ነገር ኃላፊነት ስጡት። ሌላ ኃላፊነት PUBG ውን የሆነ ሰዓት ላይ አቁሙትና ወይ ደግሞ እዛው እየተጫወታችሁ ምናምን የሆነ ነገር ላይ አተኩሩ። በቃ by default የሆነ ነገር ላይ ስታተኩሩ ሌላ ነገር ላይ ትቀንሳላችሁ። That's it። በቃ እሱኛውን principle ተጠቀሙ። ልክ እዛ ነገር ላይ ስታተኩሩ ይሄኛውን ትንሽ እያራቃችሁት እያራቃችሁ ከእናንተ እየጠፋ ይመጣል ማለት ነው። So እንደዛ በሚሆንበት time እናንተ ወደዛ ነገር focus ታደርጋላችሁ። ከዛ Atomic Habits የሚለው መጽሐፍ ላይ ምን ይላል መሰላችሁ? አንድ ነገር እንደ habit ማስጀመር ከፈለጋችሁ ያን ነገር ይሄ cue፣ craving ምናምን፣ response፣ reward አለ እና አራት ነገሮች ናቸው። So የመጀመሪያውን ነገር እንድታጠፉ እመክራችኋለሁ። Cue ማለት ምንድነው? ያን ነገር ያንን habit እንድታስታውሱት የሚያደርጋችሁ ነው። So እኔ እንዳስታውስ ያንን habit የሚያደርገኝ ምንድነው? Application ኑ እዛ ላይ መኖሩ፣ ስልኬ ላይ መኖሩ። ዩኒቨርሲቲ ስገባ ነው by the way ስልክ የተገዛ። ስልክ ተገዝቶልኝ ራሱ በስልኬ እንደፈለግኩት መጫወት አልቻልኩም። Like still መጫወት አልቻልኩም በስልኬ እንደፈለግኩት ማለት ነው። So በሰው ስልክ እንደምጫወተው መጫወት አልቻልኩም እንደ ራሴ። እና so 12 ከጨረስኩ በኋላ ነበር ሁላ even ስልክ ራሱ የተገዛልኝና ስልክ ራሱ ተገዝቶልኝ like እንደ በፊቱ መጫወት አልቻልኩም። 12ኛ ክፍል እንዳልኩ በደንብ ኃላፊነት እንትን ብዬ ምናምን ነገር ወደዛ ሸሽቼ ስለነበር PUBG ን ብዙ የመጫወቻ ጊዜ አላገኘሁም። So ልክ ስመለስ የሆነ እንደ አዲስ መላመድ ምናምን በቃ የሆነ እሱኛው somehow ያስጠልሃል ማለት ነው። So ምንድነው ይሄ cue የሚባለው ነገር? ልክ ስልክ ላይ ስታየው ቶሎ trigger የሚያደርግ፣ እንድትገባ trigger የሚያደርግ ፊት ለፊት አስቀምጠው ከነበረ ትንሽ የሆነ archived ነገር ውስጥ ክተተው፣ ወይ ደግሞ የማታይበት ቦታ የሆነ ወይ የራሱ folder ውስጥ ወይ ደግሞ something የሆነ በቃ አርቀው፣ ከዛ ቦታ አርቀው። ካልሆነ ደግሞ በጣም የሚያስቸግር ከሆነ ደግሞ freeze ማድረግ ትችላለህ። Actually freeze አድርገው still ደግሞ የሚያስቸግር ከሆነ ደልተው። በቃ ምንም አይሰ ቦታ ነው የሚይዝብህ bro፣ የስልክን ቦታ ነው የሚይዝብህ፣ ደልተው። That's it። So ምደልተው like እንዲህ ዝም ብሎ በቀላሉ አይደል። I know በጣም ብዙ ነገር invest አድርጌበታለሁ ምናምን እንዳልኩ ነው። የምትሸጠው ከሆነ invest አድርግበት፣ በደንብ invest አድርግበት። ግን ደግሞ it's like ያንተን ሙሉ ነገር አይውሰድ፣ ያንተን ሙሉ አቅም አይውሰድ። አንተ just ከውጭ ሆነህ ልትቆጣጠረው እንጂ ሊቆጣጠርህ አይገባም ማለት ነው። So ይሄ እስከ ማታ አምሽተህ እስከ ሌሊት ምናምን እሱኛውን ሀሳብ ተዉት፣ please ተዉት በእናታችሁ። እኔ የተጎዳሁበት ነገር ስለሆነ እናንተ እንዳትጎዱበትም ደግሞ ስለምፈልግ ነው። So የምርም dream ኣችሁን pursue አድርጉ። በቃ dream ኣችሁን ፈልጉ። ልክ dream ኣችሁን ስትፈልጉ by default ይሄኛው እየቀረ እየደበዘዘ ይመጣል ማለት ነው። So ብዙም notice እያላረጋችሁ ትመጣላችሁ። የመጀመሪያው ነገር እሱ ነው። ሁለተኛው ደግሞ እንዳልኳችሁ ራሳችሁን ኃላፊነት ስጡት። የሆነ ኃላፊነት ላይ ስትቀመጡ የኃላፊነት ነው እንጂ የሚያስጨንቃችሁ እዚህ ጋር መታችሁ game መጫወታችሁ አይደለም። ስለዚህ በደንብ የኃላፊነቱን ስጡት። ከዛ እዛ ኃላፊነት ላይ በደንብ አተኩሩ። ልክ game የሚለው ነገር ሲመጣላችሁ ወደዛ ኃላፊነት ተመለሱ። በዛ way በደንብ ከ game መራቅ ትችላላችሁ። ራሳችሁ በደንብ ራሳችሁ ላይ መስራት ትችላላችሁ። ራሳችሁ መገንባት ትችላላችሁ። እስከዚህ ድረስ ከሰማችሁኝ የምር መለወጥ ትፈልጋላችሁ ማለት ነው። Subscribe አድርጉና ቤተሰብ ሁኑ። እንዲሁም የደውል ምልክቷን መጫን እንዳትረሱ። ከዚህ በኋላ ቪዲዮዎችን ስለቅ እንዲደርሱ ማለት ነው። እስካሁን አብራችሁኝ ስለነበራችሁ አመሰግናለሁ። Peace.